ችነስ ታዲያ እንዴት ሊሆን ነው?
የእውነት የምትወዳት ከሆነ የምትፈልገውን አይነት ህይወት እንድትኖር ተዋት።
ይሄ ከተማ ሰው እንደው እንደ ፍየል ዕቃ እንደው ሁሉ ነገራቸው ክፍትፍት ያለ ነው።
ቆይ አንተ ምን አባ ብትደፋኝ ነው መንገድ ላይ ጮኛዬን የምታስቸግራት?
እባክህ
እንደው ዝም ብለህ እኮ ነው እንደው አንተ የቁምቡርሱ በላህ አንተዬ። እንደው
ኧረ አጎቴ ምን ሆነህ ነው እንዴ?
ይሄ ከተማ ሰው ከከተማ ኑሮ ይሄ ይሻለኛል ብለህ ይሄው ቀረ። አይ
አጎቴ ምን ላደርግ ብለህ ነው? ደግሞ እኮ ከከተማ ህይወት የገጠር ህይወት ይሻላል።
አይ
ከተማ ምን አለ ብለህ ነው? የአርማታ ጫካ፣ የሞተር ጩኸት፣ የሰዎች ግርግር፣ ሁልጊዜ ውካታ ብቻ ነው ያለው። እዚህ ደግሞ በተቃራኒው ያው ታውቃለህ የተረጋጋ ንጹህ አየርና እውነተኛ የተፈጥሮ ገጽታ አለ። ገጠር እኮ ህይወት ነው አጎቴ። በዛ ላይ ለዛች ቆንጅዬ ፍልቅልቅ ልጅ ልቤን አስረክቤ ከእንግዲህ ከገጠር ወጣሁ ብለህ ነው።
ኧረ ተው ተመስገን፣ ልጅቲቱ ታጭታለች። እኛ እኮ ብናጋባህ ጥሩ ቆየ። ይህን ነገር ደጋግሜ ነግሬሃለሁ። በዛ ላይ እጮኛ ተብዬው በጣም ኃይለኛ ነው።
አጎቴ እሱንማ እኮ ደጋግመህ ነግረኸኛል።
ግን እኔ ምን ማድረግ እችላለሁ? ግን በጣም የሚገርመኝ ነገር ምን እንደው ታውቃለህ አጎቴ? ያው እኔ ታውቃለህ መቼም በከተማ በነበርኩበት ህይወት ከ class ጓደኞቼ ጋር እንዲሁም በተለያየ አጋጣሚ ከማገኛቸው ከብዙ ሴቶች ጋር የተለያየ ህይወትን አይቻለሁ። ግን ከአንዳቸውም ጋር አሁን የሚሰማኝ ያለውን አይነት ስሜት አልተሰማኝም። አካሌ በጣም ልዩ ሴት ነች። አካሌ ማለት እኮ በተሰጣት የተፈጥሮ ውበት ብቻ ያጌጠች ልዩ የራያ ልጅ ናት። አጎቴ እኔ እንጃ ስብዕናዋ፣ ፈገግታዋ፣ ለሰው ያላት ክብር፣ እንደዚህ ቅልስልስነቷ፣ ሁሉ ነገሯ ማርኮኛል። ተሸንፌላታለሁ። ከዚህ በኋላ እኔ እሷን መተው የምችልበት አቅም ያለኝ አይመስለኝም። እንደውም እኔ እሷን ማገኛት ከሆነ እድሜ ልኬን እዚሁ ገጠር ውስጥ ብኖር ራሱ አይቆጨኝም።
ይሄ ከተማ ሰው እንደው እንደ ፍየል ዕቃ እንደው ሁሉ ነገራቸው ክፍትፍት ያለ እንደው ባፍጥም ብረው ተደፍቶለት ነበር። ታዲያ
ቆንጆ አንዴ ብቻ ዋል፣ በእናትሽ በእናትሽ አንዴ ብቻ።
አንተዬ ልቀቀኝ፣ ብለቀኝ ይሻላል። ደግሞ እኔ እጮኛ አለኝ። በኋላ ደግሞ ሀየ ጥሩ ነገር አይፈጠርም። አንተዬ እንደው ልቀቀኝ።
በእናትሽ አንዴ አዋሪ። በእርግጥ እጮኛ እንዳለሽ እኮ አውቃለሁ፣ ግን እኔ ምን ልሁን? ሁሌ ባየሁሽ ቁጥር ቀን በቀን ላንቺ ያለኝ ፍቅር እየጨመረ ራሴን መቆጣጠር እንዳልችል አደረገ። አልታይሽም እንዴ? ሁሉ ነገር እኮ አንቺ ጋር ነው ያለው። ይኸው አጎቴ ጋር አንድ ሳምንት ለመቆየት ብዬ አስቤ መጥቼ አንቺን በማለት አመት ሆነኝ።
እኔ አንተ መሆን አልችልም። በቃ እኔን ተወኝ።
የቤተሰቦችሽንና የማህበረሰቡን expectation ለማሟላት ብቻ እንደሆነ እጮኝነቱን የተቀበልሽው አውቃለሁ። አንቺ እኔን የምትፈልጊኝ ከሆነ ወደ ከተማ ይዤሽ እሄዳለሁ።
ቆይ እንዴት ነው እኔ ባህሉን ወጉን ቤተሰቦቼን ንቄ አንተን ወድጃለሁ ብዬ ተከትዬ ከተማ የምገባው?
ይኸውልሽ
ተወኝማ።
ተመስገን። እንዲያው ግን አባት ይጨነቃል። እንደው ሀገሩ ታውቃለህ? እስቲ እንደው ማብራራት ያለበት ዘለቀውና እንደው ደህንነት ንገረው እስኪ። ተመስገን ተመስገን፣ አንተ ተመስገን፣
አቤት አጎቴ።
ምን ነው አመመህ እንዴ?
እንዴት አያመኝ? መላ አካሌን እኮ እሷ ነች የተቆጣጠረችው።
ምን ማድረግ እችላለሁ? መፍትሄ የሌለው ነገር እኮ ነው አንተ።
ገዳይ ነሽ ሳትተኩሽ የምትገኝ የፍቅር አርበኛ ነሽ። ሳትተኩሽ የምትገኝ የፍቅር አርበኛ ነሽ። ሞቻለሁ ሞቻለሁ በፍቅርሽ ሞቻለሁ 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 በመውደድ ሞቻለሁ። አካሌ ምነው አካሌ አስደነገጥኩሽ እንዴ?
አስደነገጥኩሽ ይላል እንዴ? ኮቴ የለህም እንዴ?
በእናትሽ ድንገት ሳይሽ ጊዜ እኮ surprise ላድርግሽ ብዬ እኮ ነው።
ምን ብራይዝ?
ማለቴ በቃ ድንገት ሳይሽ ጊዜ ተጣድፌ ነው። አስበሽበትም ባይሆን ስላገኘሁሽ ደስ ብሎኛል። ቆይ እንደውም እኔም እንጨት ላሰባስብ።
ኧረ ቆይ ምን ልታደርገው ነው?
ማለት
ኧረ እንዲህ አይደረግም። መጀመሪያ ጨፍጨፍ አድርገው።
ይሄን ቅጠሉን?
አዎ ቅጠሉን ጨፍ አየሸተኝ ነበር።
Okay፣ አሁን አሪፍ ነው።
በቃ። አንተ ነህ እኔ ልንሰብር የመጣ ነው።
ችግር አለው ባግዝሽ?
ኧረ ምን ባልክ እንዳይጣይ። አየከተሜ ነገር እጃችሁ አመለስለሱ የተነሳ እንኳን እንጨት ነክቶትኝ።
ለአንቺ እንኳን እንጨት ሌላም ቢሆን ባደርግ አይቆጨኝም።
ቆይ ግን እኔ የምለው እንዳትከተለኝ እኮ ነግሬህ ቆየ። አዳሁ ለምን መጣ?
ያው ነግረሽኛል፣ ግን እኔ ምን ላድርግ አካል ታውቂያለሽ፣ የሌላ መሆንሽን እንኳን እያወቅኩኝ ስለ አንቺ ማሰቤን ማቆም አልቻልኩም። በቃ በምሄድበት፣ በምራመድበት፣ በምቀመጥበት፣ በምሰራበት ሁሉ ስለ አንቺ ብቻ ነው የማስበው። ሀሳቤን ሙሉ እኮ ተቆጣጥረሽዋል። በቃ ሁሌ ስለ አንቺ፣ ሁሌ እኔ እንደምትሆኝና ከአንቺ ጋር እንደምሆን ብቻ ነው የማውቀው። ሌላ ነገር እኔ አላስብም። ይህንን ስሜት ደግሞ ከማንም ሴት ጋር ሆኜ አይቼው አላውቅም። ከማንም ሰው ጋር ተሰምቶኝ አያውቅም። እባክሽ ከቻልሽ ይህንን ስሜት ደስታዬን እንዳጣ አታድርጊ።
ወደ ከተማ ብትሄድ እኮ ትረሳኝ ይሆናል። ስለዚህ ዛሬ ነገ ሳትል ለምን አትሄድም?
አንቺን እንደዚህ በቀላሉ መርሳት የምችል ቢሆን ኖሮ ዛሬ ላይ እዚህ ከፊትሽ ባላገኘሽኝ ነበር። ግን አሁን ላይ ይህንን ማድረግ የምችልበት ሙሉ አቅም ያለኝ አይመስለኝም።
ቆይ ምን ያህል ብትወደኝ ነው ግን እንደው እንዲህ ልትሆንልኝ የቻልከው?
አይ አካሌ፣ ምን ያክል እንደምወድሽማ ልብ ተሰንጥቆ የሚታይ ቢሆን ኖሮ እንዲህ ክፍት አድርጌ ባሳይሽ በጣም ደስ ይለኝ ነበር። ምን ዋጋ ያለው አይታይማ።
ልብ ተከፍቶ የሚታይ ቢሆንማ የኔንም ያሳዩት ነበር እንጂ።
ምን አልሽኝ? ምን ያህል ምን ያልሽኝ አካሌ?
ኧረ ወዲያው ነው።
አይ የሆነ ነገርማ እንዳልሽ አውቃለሁ። ለምን በስርዓት አትይም?
ወይኔ ፀጉሬን!
ቆይ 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 ላስለቅልሽ። ቆይ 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 እስኪ። አይ ሲፈጥሮ ታውቂያለሽ፣ ግን በጣም እኮ ነው የምታምሪው።
ኧረ ውይ ኧረ መጥቷል፣ ቶሎ ሂድ።
ማን ነው የመጣው?
መጥቷል።
ቆይ አንቺ ማንን አይተሽ ነው እንደዚህ የገፋሽኝ? ምን ሆነሽ ነው?
እባክህ ቶሎ ሂድ እባክህ። አንተ ጋር ከታየሁኝ በቤተሰብም በማህበረሰቡም በጎረቤት መሰደቤ ነው። እባክህ ሂድ።
ይኸውልሽ አካል ለአንቺ ስለ እሄዳለሁ እንድትሳቀቂና እንድትሸማቀቂ ስለማልፈልግ ማለት ነው። ከዛ ውጭ ግን አንቺ የማንም ሆነሽ ማየት አልፈልግም።
ደግሞ ይቺ ላይ ምን ትሰራለች? ደህና ውለሻል አካል?
እግዚአብሔር ይመስገን። እንዴት ነው?
አይ ምን እያደረግሽ ነው በጠራራት?
ይኸው እንደምታይ እንጨት እየለቃቀምኩ ነው። ሌላ ምን አደርጋለሁ?
ወይ ጠራራ ታዲያ ብቻሽን ደግ ነው ብለሽ ነው? ወይ ጠዋት ወይ ማታ ይሻላል ቀዝቀዝ ሲልልሽ። ወይ አሁን ወደ ቤትሽ ሂጂ።
ደግ እሄዳለሁ። ባይሆን አንተ ሂድ፣ እኔ ይሄን ለቀምቀም አድርጌ አስሬ እመጣለሁ። አይ ፈጣሪ፣ ዛሬ ከጉር ነው ያወጣኝ። እኔንም ቤተሰብንም ጎረቤትንም ማህበርንም አዋርጄ እግዚኦ፣ ዛሬማ ፈጣሪ ነው ያወጣኝ። እባክህ እባክህ ተመስገን። ሰው ካየን እንደው ሌላ ነገር ነው የሚፈጠረው። በልቀቀኝ አንተዬ፣ እንደው ልሂድ።
አለቅሽ። ዛሬ በስርዓት በደንብ እንድታወሪኝ ነው የምፈልገው። አለቅሽ።
ኧረ ቆይ ምንም አይደለም ጌታዬ፣ ኋላ አስረዳህ። እባክህ ጌታ ሆኔ፣ እባክህ እባክህ ጌታ ሆኔ፣ እባክህ ቆይ ላስረዳህ።
ቆይ አንተ ምን አባ ብትደፍረኝ ነው መንገድ ላይ ጮኛዬን የምታስቸግራት?
እባክህ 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 ቆይ ቆይ ላስረዳህ።
አንተ ነህ እንጂ ለአንተ ምንም አይነት ስሜት የሌላትን ሴት ሳትወድና ሳትፈቅድ አግብቼ ልኑር እያልክ የምታስቸግር።
ምን አባ ነው ያልከው አንተ?
እባክህ ተመስገን ማለት ጌታ ሁኔ ምን መሰለህ ላስረዳህ መጀመሪያ።
ምን አባሽ ነው ያልሽው?
ሰማይ ከሆነ አንድ ነገር ልንገርህ፣ የእውነት የምትወዳት ከሆነ የምትፈልገውን አይነት ህይወት እንድትኖር ተዋት።
እባክህ ጌታ ሁኔ የማይሆን ነገር እንዳታረግ እባክህ።
አሳሳች።
እባክህ አንተ እንኳን እባክህ እባክህ በፈጠረህ ልለምንህ።
አንቺ እኮ ነሽ ከመጀመሪያው ፊት እያሳየሽ እንደዚህ ለመደፋፈር ያበቃ። ከአሁን በኋላ አንቺ ጋር ባየው አባቴ ይሙት እደፋዋለሁ።
ቆይ ልጅ እኮ ጥሩ ልጅ ነው።
ጥሩ ልጅ ነው
ማለቴ ክፉ ነገር ማድረግ ቢፈልግ እስከ ዛሬ በጣም ብዙ ቦታ እያገኘ ነው።
አረ ጭራሽ ሁሌ ትገናኙልኛላችሁ። ጥሩነቱንም መሰከርሽለት። በይ አሁን ቀጥ ብለሽ ወደ ቤትሽ። ኦሆ ደግሞ ጭራሽ ማሞጋገስም ጀምረልኛለች። ጉድ! ወይኔ ጌታው!
እንዲሁ ይሄ ወዴት ሄደ ነው የሚባለው? እንዲሁ ሁሌ በሱ ተጨንቄ እንደው ሆናም ብሎ ነው እንዲሁ ወይ ካልሆነ ለአባቱ ልደውልና እንዲሁ ወስደው ላድርግ። ይሄ ሳይሻል አይቀርም። እንደው እቺም እንዴት ተብሎ ምን ነው ምን ሆነሃል? ደግሞ ሰው ጋር ተጣልተህ ነው? ንገረኝ እንጂ ምን ሆነሃል? አስጨነከኝ እኮ።
ቆይ ሰው የተመኘውን የወደደውን ማግኘት አይችልም ማለት ነው? ገና ለገና ቤተሰብ ሰጠኝ ብሎ እንደዚህ መሆን አለበት እንዴ? ደግሞ እኮ እሷ አትወደውም። የቤተሰቧና የማህበረሰቡን ነቀፌታ ለመሸሽ ስትል ብቻ ነው።
ደግሞ እንደፈራሁት እንግዲህ ተጣልተህ መጣህ። ኧረ ተው ተመስገን፣ እኔ እኮ ነግሬሃለሁኝ። እሷ እንደሆነ ምንም ባወደውም ከቤተሰብ ኃላፊነት አወጣ ደግሞ ከባህሉ አወጣ ስርዓቱን ጠብቃ ነው የምታገባው። እንዲሁ እኔስ ምን ላድርግህ አንተዬ?
ቆይ አጎቴ፣ አንድ ሴት የማትፈልገውን አግብታ መኖር አለባት እያልከኝ?
እሱን እንደምጠላው በምን እርግጠኛ ሆንክ?
ይህ እኮ በጣም ቀላል ነገር ነው። በቃ አይኗን ብቻ እኮ አይተህ ሁሉን ነገር መረዳት ትችላለህ።
ወይ ጉድ! ደግሞ ይሄ ምን የሚሉት ጉድ ነው? ምን አመጣህብኝ አንተዬው?
ገዳይ ነሽ ገዳይ ነሽ በፍቅር ገዳይ ነሽ፣ ገዳይ ነሽ ገዳይ ነሽ በመውደድ ገዳይ ነሽ ሳትተኩሽ።
ቆይ እንዴት ነው እኔ ባህሉን ወጉን ቤተሰቦቼን ንቄ አንተን ወድጃለሁ ብዬ ተከትዬ ከተማ የምገባው?
ሳትተኩሽ የምትገይ የፍቅር አርበኛ ነሽ።
በቃ እንግዲህ መሄድህ ነው።
አዎ አጎቴ ብሄድ ይሻላል። እዚህ ራስ ወዳድ ሆኜ የሰው ህይወት ከማበላሽ ቢያንስ እስኪ አካባቢ ነው የምሮጠው።
ሳሂ እሱንማ ቀድሜ ነግሬህ አልነበር? የማይሆን ሆኖ እንጂ እኔ አጎትህ እንደው።
ልክ ነህ። ከንቱ ልፋት ነው። ሰርጓ በቅርብ ቀን እንደሚሆን ሰምቻለሁ። ስለዚህ ብሄድ ይሻላል። ከዚህ በላይ ከቆየው እኔም መጎዳት አይቀርም፣ የእሷንም ህይወት ማበላሸት አይቀርም። ስለዚህ መሄድ ይሻላል።
በል እንግዲያስ ዝናቡም እየመጣ ነው። መኪናው መንገድ ላድርስህ።
እሺ። ገዳይ ነሽ ገዳይ ነሽ በፍቅር ገዳይ ነሽ፣ ገዳይ ነሽ ገዳይ ነሽ በመውደድ ገዳይ ነሽ ሳትተኩሽ የምትገይ። አንተ ነህ እንጂ ለአንተ ምንም አይነት ስሜት የሌላትን ሴት ሳትወድና ሳትፈቅድ አግብቼ ልኑር እያልክ የምታስቸግር።
ቆይ ተመስገን እጮኛዬን እንደማልወደው እንዴት ታወቀብኝ ነው ወይስ ራሱ እንደወደድኩ ታወቀ? ይወቅ፣ እንደውም ጥሩ ነው ማወቅ።
ቆይ ለምንድን ነው አካል ያንን ልጅ ቀልብሽ እንደከጀሉ አልነገርሽ?
ስለማን ነው የምታወራው? ማን ነው ደግሞ የኔ ቀልብ የከጀለው?
ማንነቱ መች ጠፋሽ? ይልቅ እውነቱን ንገሪ።
አረ በጭራሽ የኔ ቀልብ እሱን አልከጀለም።
እርግጠኛ ነሽ ልመንሽ አካል ያልዋሸሽኝም?
አዎ መነኝ፣ ምንም የዋሸው ነገር የለኝም።
እኔ ግን ይሄ አይመስለኝም እውነቱ።
እና የትኛው ነው እውነቱ?
እውነቱማ ቀልብሽ በዛ ጎረምሳ መሰረቁ። ለነገሩ ብትወጂው ምን ዋጋ አለው? እሱ እንደሆነ ጓዙን ጠቅልሎ ወደ ሀገሩ እየወጣ ነው።
ምን ምንድን ነው የምታወራው? ወዴት ነው የሚሄደው?
እውነትና ንጋት እያደር ይጠራል አሉ። ወደ መጣበት ነዋ። ሌላ ወዴት ሊሆን ይችላል? ትወጂዋለሽ። አየሽ?
አዎ እወደዋለሁ። በጣም ነው የምወደው። ግን ታዲያ እኔ መውደድ ምን ዋጋ አለው? እጮኛዬ ነህ፣ ረሳኸው? ልንጋባ እኮ ነው።
ዋጋም አለው።
ምኑ ላይ ነው ዋጋ ያለው? እየረሳህ ነው አንተ ሰው። እኔ እኮ እጮኛህ ነኝ ነው ወይስ?
አዎ እጮኛዬ ነሽ። እኔም ላንቺ እጮኛሽ ነኝ። ግን ልብሽ ከሱ ጋር ሆኖ በድን አካልሽ እኔ ጋር ቢሆን ምን ዋጋ አለው አካሌ? ስለ ርቆ ሳይደረሽበት እናስቆም።
እጮኝነታችንስ ታዲያ እንዴት ሊሆን ነው?
እሱ አያሳስብሽ፣ እኔ ጨርሰዋለሁ።
የምርህን ነው ጌታሁን?
አዎ የምሬ ነው።
እርግጠኛ ነህ?
አዎ አካሌ የምሬ ነው አልኩሽ።
ተመስገን።
እውነት እሷ ናት?
ጥለኸኝ ልትሄድ ቆየ ማለት ነው?
ምን አማራጭ አለኝ? አካል እዚህ ሁኜ ህይወትሽን ከማበላሽ፣ በማህበረሰቡን ከማሰድብሽ፣ በቤተሰብን ከማስንቅሽ ይሻላል ብዬ እኮ ነው እንጂማ እንኳን ርቄሽ ሄጄ አጠገቤ እንኳን ሆነሽ ትናፍቂኛለሽ።
ወይትም አትሄድም። እንጋባና ሀይሆ ነው የምትኖረው።
እንደዚህማ ቢሆን በማን እድሌ።
የምሬን ነው፣ እንጋባለን። ደግሞ ከፈለክ ሀይሆ እንኖራለን፣ ካልፈለክ ደግሞ ከተማ ይዘኸኝ ትሄዳለህ።
እኔ አላምንም። ዋይ ምንድን ነው እያልሽኝ ያለው?
የምሬን ነው እየነገርኩህ ያለሁት።
አይ እጮኛሽስ?
እሱ እኮ ነው ወደ አንተ እንድመጣ የላከኝ።
እኔ ይሄንን ማመን አልችልም። እንዴት ማለት?
ማለትማ ሰው የእድሉንና የግንባሩን እንጂ ያልተጻፈለትን አይኖርም። አካሌ ለአንተ እንጂ ለእኔ አልተፈጠረች።
የእውነት የምትወዳት ከሆነ የምትፈልገውን አይነት ህይወት እንድትኖር ተዋት።
እኔ ራስ ወዳድ አይደለሁም። እሱ ጋር ለመኖር አንቺ ደስታ ከፈጠረልሽ ሳልፈልግም ቢሆን አሳልፌ እሰጥሻለሁ።
እውነት አንተ በጣም የተባረክ ሰው ነህ። ይኸው ዛሬ ባሳየው ቅንነትና መልካምነት እግዜሩ ራሱ እጁን ዘረጋልህ። እውነት በጣም ነው የማመሰግነው። እኔ እንጃ ምን እንደምልህ ራሱን ያላቅም።
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል፣ ዘንፎ ተቃንቷል፣ የጎደለ ሞልቷል፣ ድፍርሱ ጠራ።
ይኸውልህ ስማ፣ አካሌ አንድ ባንዳ ላይ ይባላል ባያየሁበት ቀን እኔን አያርገኝ።
አታስብ፣ አታስብ።
ብርሃን።